أما بعد، وأما جماعة التبليغ فإليك ما كتبه الأخ الفاضل محمد بن عبد الوهاب الوصابي فقال حفظه الله. وأما جماعة التبليغ، جماعة التبليغ ተብለው የሚጠሩት የሆኑት ግሩፖችማ فإليك ወደ አንተ ተውልሃለሁኝ አሉ ሼክ ሙቅቢል ብን ሃዲ። ما ነገርን እተዋለሁኝ كتبه የጻፈውን የሆነውን ነገር الأخ الفاضل የተከበረ የሆነው ወንድማችን ማለት የጻፈውን የሆነውን ነገር ወደ አንተ ተውልሃለሁኝ። ሙሐመድ ብን አብዱል ወሃብ ተብሎ የሚጠራው አልወሳቢዩ ወሳብ ተብላ የምትጠራ የሆነች ማለት ነው ሀገር ባልተቤት የሆነው فقال አለ። የመኒ ነው ሼክ መሐመድ አብዱል ወሃብ አልወሳቢ የመኒ ነው። ሁደይዳ ውስጥ ማለት ነው ያስተምሩ ነበር። ሁደይዳ ተብላ የምትጠራው ሀገር ውስጥ ማለት ነው ጀኑብ አልየመን ደቡባዊ በደቡብ ክልል ውስጥ ማለት የምትገኘው የሆነች ማለት የመን ክልል ውስጥ ያለች ከተማ ናት ሁደይዳ የምትባለው። እዛች ያስተምሩ ነበር ነው። طيب رحمه الله ሙቷል። فقال አለ حفظه الله በህይወት ስለነበረ ነው አላህ ይጠብቀውና ያሉት የዛኔ በህይወት ነበር። واحد የመጀመሪያው አለ ጀማዓቱ ተብሊግን አስመልክቶ يعملون بالأحاديث الضعيفة አለ። يعملون ይሰራሉ አለ بالأحاديث በሐዲሶች ይሰራሉ። الضعيفة ضعيف በሆኑ ሐዲሶች ማለት ይሰራሉ። ضعيف በሆነ ሐዲስ ደግሞ አይሰራም አይደለም፣ አይቻልም፣ አይሰራም። سواء كان في فضائل الأعمال وفي غيرها وفي الأحكام أيضا وفي العقيدة يكون أجنب وأبعد. ዓቂዳን አስመልክቶማ ይበልጥ ማለት የራቀ ነው የሚሆነው፣ ጭራሽ አይታሰብም። በضعيف ሐዲስ ዓቂዳን አስመልክቶ ይሰራል ጭራሽ ውዝግብ ያለው በአንዳንድ ማለት አኢመቱል ሐዲስ በሐዲስ ማለት መሪዎች መካከል የአሕመድ ብን ሐንበልና የኢማሙ አልአውዛዒ አው የሱፊያን አሰውሪ ንግግር ያስይዛል በሚል የማያስይዘውን ያመጡበት አጋጣሚ ነው። ሼኹል ኢስላም ተይሚያ ረሂመሁላህ አውግዞታል። كما في الكتاب للشيخ سليم الهلالي ማለት ነው። طيب الجماعة الإسلامية በሚባለው ኪታብ ውስጥ ማለት ነው እንዳወሱ ጀማዓቱል ኢስላሚያ የሚባል ኪታብ አለ። እዛ ኪታብ ላይ ማለት ነው እንዳወሱት አሼክ ሰሊም አልሂላሊ ማለት ነው። ሼኹል ኢስላም ተይሚያ ረሂመሁላህ አውግዞታል። ናም እና ፈዳኢሉል አዕማልን አስመልክቶ ምሳሌ ይህን የሰራ እንዲህ ያገኛል፣ ከዚህ የተጠነቀቀ እንዲህ ያገኛል የሚል ማለት ነው ሐዲስ አለ የለም? አለ። ያ ሐዲስ ምንም ضعيف ቢሆንም እንኳን ይሰራበት ይላል። ችግር የለውም ቢሰራበት። ይህ ጭራሽ አይቻልም። በጸደቀ በሆነ ሐዲስ ብቻ ነው የምሰራው። ፈዳኢሉል አዕማልን አስመልክቶም ሆነ ከፈዳኢሉል አዕማል ውጭም ያለውንም አርእስት አስመልክቶም ሆነ ማለት ነው። ተረዳችሁ ይሄን አባባል? አይዋና ለምን ከተባለ ሸሪዓ እኮ የሚባለው የጸደቀ የሆነ ነገር ሲሆን ነው አይደለም እንዴ? አሁን ያ ነገር እኮ ሸሪዓ አይባልም። አስሉ ضعيف ነው ከተባለ ሸሪዓ ይባላል። ስለዚህ ከሸሪዓ ውጭ ሌላን ነገር እየተከተልን ነው ያለ ነው ማለት ነው። ተረዳችሁ ይመስለኛል። ግልጽ ነው አባባል? አይሆንም። يعملون بالأحاديث الضعيفة بل ይልቁንስ አለ والموضوعة አለ እንደዚህ መውዱዕ በሆኑ በተቀጠፉ በሆኑ ሐዲሶች ይሰራሉ። እንደው መውዱዕ ብሎ ማለት ሆን ተብሎ ማለት ነው። በመልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ላይ የተቀጠፈ የሆነ ሐዲስ መውዱዕ ተብሎ ይጠራል በሙስጠለሁል ሐዲስ ቃኢዳ መሰረት ማለት ነው። والكذب المختلق المصنوع على النبي وذلك الموضوع ይላል صاحب البيقونية ማለት ነው። የበይቁንያ ማለት ነው ባልተቤት ምን ይላል? والكذب المختلق المصنوع ማለት እዚህ ጋር ሆን ተብሎ በመልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ላይ የተቀጠፈ የሆነው ነገር ወይም ደግሞ ዘገባ አለ ወዛሊከ ዐለ ነቢ መውዱዑ በመልእክተኛው ላይ ማለት ነው የተቀጠፈ የሆነው ዘገባ መውዱዕ ተብሎ ይሰየማል። ግልጽ ነው ያባባል። መውዱዕ ብሎ ማለት ከቋንቋ አንፃር የተቀመጠ ማለት ዝም ሆን ብለህ ያስቀመጥከው መልእክተኛው ብሏል ብለህ ያስቀመጥከው ማለት ነው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም። አይ የተፈለገው ግን መክዙብ ማለት ነው የተቀጠፈ የሆነ ሐዲስ። ወማ ላ አስለ ለሃ አለ። ይህ መውዱዕ የሚባለው ዘገባ በመቶ መንገድ ቢመጣ እንኳን ለማስረጃነት ፈጽሞ አያገለግልም። ግልጽ ነው ያባባል። አንዱ አንዱን ያጠናክራል እንኳን አይባልም። ضعፉ ሸዲድ ነው፣ ድክመቱ በጣም የጠነከረና የበረታ ስለሆነ ማለት ነው። አንዱ አንዱን አጠናክሮት ሐሰን ደረጃ ማለት ሐሰን ሊገይሪሂ ደረጃ አይደርስም። ግልጽ ነው ያባባል። ሐሰን ሊገይሪሂ ደረጃ አይደርስም። ሐሰን ሊገይሪሂን ሲያስተዋውቁት ምንድን ነው የሚሉት? ማለት እዚህ ጋር ሁናከ ሐዲሳን ሁለት ሐዲሶች ማለት ይኖራሉ። ضعيفان ሁለቱም ضعيፎች ናቸው። ضعفهما خفيفان ድክመታቸው ደግሞ ይበልጥ ማለት ድክመታቸው ደግሞ በጣም ቀላል ቀላል የሆነ ድክመት ያላቸው። ግልጽ ነው ያባባል። የድክመት አይነት የሐዲስ ድክመት አይነት ይለያያል። ከባድ ድክመት አለ። መውዱዕ የሚባለው አሁን ድክመቱ የመጨረሻ ድካ ደረጃ ላይ የደረሰ የሆነ ድክመት ነው።
ምሳሌ ማለት ነው ሰይኡል ሒፍዝ፣ ይህም ድክመቱ ማለት ነው መለስተኛ ነው። ምሳሌ ማለት ነው አንሁ የሂም ሰውየው የሚረሳ የሆነ አንዳንድ የሚሳሳት የሆነ አካል ካለበት ዘገባው ላይ እዛንኛውም ዘገባ ላይ አንዳንድ የሚሳሳት አካል በሌላ መንገድ የመጣ ሐዲሱ ግን አንድ ሆኖ ሳለ ከመጣ ማለት ነው ይሄንኛው ያንኛውን ያጠናክራል። ከዛ ተጠናክሮ ምን ደረጃ ይደርሳል? ሐሰን የገይሪሂ ደረጃ አንዱ ሌላኛውን በማጠናከር ሐሰን ደረጃ ደርሷል ይባላል። ከዛ የዛኔ ለማስረጃነት ያገለግላል። ድክመቱ ምን ስለሆነ ቀላልና እንደዚሁም ደግሞ አነስተኛ ስለሆነ። መውዱዕ ግን ልክ ድክመቱ ቀላል የሆነው ሐዲስ አንዱ አንዱን አጠናክሮ ሐሰን ደረጃ እንደደረሰ ሁሉ በመቶ መንገድ ቢመጣ መቶም የነኮሰና የወደቀ የዘቀጠ ለማስረጃነት የማያገለግል የሆነ ዘገባ ነው መውዱዕ። ወማ ላ አስለ ለሃ አለ። ወማ ላ እንደዚሁም ደግሞ በሌላት በሆነው ነገር አስለ መሰረት ፈጽሞ በሌላት በሆነው ነገር ለሃ ለሷ እኮ መሰረት ፈጽሞ በሌላት በሆነው ነገር ማለት ነው ማስረጃ ወይም ደግሞ ያደርጋሉ፣ በመቀጠል ይሰሩበታል። ጭራሽ ፈጽሞ መሰረት የሌለው ሲባል ላ ኢስናደ ለሁ ማለት ኢስናድ የለውም ጭራሽ ሰንሰለት ማለት ነው የሌለው ሰነድ የሌለው በሆነ ነገር። ምሳሌ የሆነ ኪታብ ላይ ሲያነብ የሆነ ነገር ያገኛል። ሰነድ አልተወሳለት ምን አልተባለለት ማለት ነው ዝም ብሎ ይሰራበታል። ግልጽ ነው ያባባል። አህሉ ሱና ወልጀማዓ ግን ማለት ነው እንደዚህ አይነቱ ነገር የራቁ ናቸው። ይሄ ይታወቃል። ሐቂቃውን ካየን ላሲየማ ሰለፊዩን ወላሂ ይታወቃሉ። በዚህ አንድ ሐዲስን ተመልክቶ ኢስናድ እንኳን ቢኖረው ጸድቋል አልጸደቀም ሰነዱ በደንብ መታየት አለበት። ግልጽ ነው ያባባል። ሰነዱን የሚያዩ አኢማዎች አሉ። ወደ አኢመቱል ሐዲስ ይመለሳል። በዘመናችን የነበሩት እነ አላመቱል አልባኒ ረሂመሁላህ፣ እንደዚሁም ደግሞ ከመሻይኾቻችን ውስጥ እነ ኢብኑ ሂዛም፣ ሸክ ሙቅቢል ብን ሃዲ አልዋዲዒ የመሳሰሉት የሆኑት አኢማዎች አሉ በዕልም አልሐዲስ የሚታወቁ ማለት ነው። ሼክ ሙቅቢል ሙሐዲስ አልየመን ነበር የሚባሉት። ሙሐዲስ የሚባለው ሪዋየተን ወዲራየተን ማለት ነው ሐዲስን ሲያውቅ ነው። ሰነዱንና እንደዚሁም ዘገባውን ጠንቅቆ ካወቀ ሙሐዲስ ይባላል። ግልጽ ነው ያባባል። ስለዚህ ማለት ነው እነዚህ ወደ እነዚህ አካላቶች ተኽሪጅ እና ተሕቂቅ እንመልሰውና ዘገባው ጸድቋል አልጸደቀም ይታያል። ያልጸደቀ ከሆነ ይወረወራል፣ አይሰራበትም። ከጸደቀ ደግሞ ይሰራበታል። ዒንደ አህሊ ሱነት ሰለፊይን። አሳኒ ሁለተኛው አለ እንግዲህ ጀማዓቱ ተብሊግ ላይ የምንመለከተው የሆነው ችግር ማለት ነው። ሁለተኛው ይሄ ራሱ ከባድ የሆነ እንከን ነው አይደለም? በደዒፉም በመውዱዑም መሰረት በሌለው በሆነ ነገር የሚሰሩ ከሆነ ምን አይነት ዲን ነው ይሄ? ግልጽ ነው ያባባል። ሸሪዓን ተከተሉ ራሱ ለማለት በጣም የሚከብድ የሆነ ነገር ነው። መሰረት በሌለው ነገር የሚሰሩ ከሆነ ና አሳኒ ሁለተኛው توجد አለ ትገኛለች አለ فيهم አለ በእነሱ ውስጥ ትገኛለች አለ ቢድዑን ከሲራ ብዙ ቢድዓዎች ትገኛለች። አይ ብዙ ቢድዓዎች ይገኛሉ አለ በጀማዓቱ ተብሊግ ውስጥ። ታውቋቸዋላችሁ አይደል? ጀማዓቱ ተብሊግ የማያውቃቸው አለ አንዳንዱ ሰው እኮ አያውቃቸውም። ወይም ደግሞ التي تسمى عند عوام الناس بماذا؟ بالخروج الخروج في سبيل الله خروج في سبيل الله በመባል የሚታወቁት ማለት ነው። ሻንጣ ምናምን ተሸክመው በየመንደሩ እየዞሩ ይሄንን ሰማይ ማለት ነው ያለምንም ምሰሶ አላሁ ሱብሓነሁ ወተዓላ አቁሞት እያየ ሶላት ለምን አትሰግዱም? ግልጽ ነው ያባባል። መባል ያለበት እንደዚህ ነው። አላሁ ሱብሓነሁ ወተዓላ ማለት ነው ያለምንም ምሰሶ ማለት ነው ሰማይን ፈጥሬላችሁ ሶላት አትሰግዱም ነው ያለው ነው እንዴ ያለው? والذي خلق لكم ما في الأرض جميعا ثم استوى إلى السماء فسواهن لا يعني يا أيها الناس إن يا أيها الناس اعبدوا ربكم الذي خلقكم والذين من قبلكم لعلكم تتقون الذي جعل لكم الأرض فراشا والسماء بناء وأنزل من السماء ماء فأخرج به من الثمرات رزقا لكم فلا تجعلوا لله أندادا وأنتم تعلمون. توحيد محاربة الشرك ሽርክን የተዋጉ አይደል መጨረሻ ላይ። መጀመሪያ ግን ምንድን ነው ያሰራው ማለት ምድርን ማለት ነው ምን ዘረጋላችሁ፣ ሰማይን ጣራ አደረገላችሁ እያለ ካወሳ በኋላ መጨረሻ ላይ ታዲያ ይህንን ሁሉ ጸጋ ማለት ነው የለገሳችሁ በዚህ ሁሉ ጸጋ ያቀማጠላችሁ የሆነው አምላክ ፈላ ተጅዐሉ ሊላሂ አንዳደን ነው እንጂ ሶላት ስገዱ ነው የሚለው። ተመልከቱ። ነስአሉላህ አልዓፊያ። እንደዚህ አይነት ማለት ነው ዳዕዋ ነው የእነሱ ዳዕዋ። ጭራሽ ምንም እዚህ ግባ የማይባል እና አቡ ጃህል ያልተጠሩበት የሆነ ዳዕዋ ነው። እና አቡ ጃህል እንኳን ወላሂ ወደዚህ አልተጠሩም ያውቃሉ እናውቃለን ብለዋል፣ ተናግረዋል። ወለኢን ሰአልተሁም መን ኸለቀ ሰማዋት ወልአርድ ለየቁሉነ አላህ ብሎ አላሁ ስብሓነሁ ወተዓላ ተናግሯል።
እነ አቡ ጃህል አንተ ሙስሊም ነኝ ላኢላሃ ኢለላህ ብያለሁ፣ እስልምና ክልል ገብቻለሁ፣ እስልምናን እወዳለሁ የምትለውን አካል መጥተው እና አቡ ጃህል እስልምናን የማይወዱና ለእስልምና ከባድ ጠላት የሆኑት አካላቶች ያልተጠሩበት የሆነውን ነገር ና ዛሬ ብለው አንተን ይጠሩሃል። ግልጽ ነው አባባል። ነስአሉላህ አልዓፊያ። توجد فيهم بدع كثيرة بل አለ ይልቁንስ አለ إن دعوتهم አለ የእነሱ ጥሪ እኮ አለ مبنية የተገነባች ናት አለ على البدع በቢድዓ ላይ ማለት የተገነባች ናት አለ። ተረዳሽ አባባል? የእነሱ ማለት ጥሪ ቢድዓ ላይ ነው የተገነባው። نسأل الله العافية። إذ አለ ምክንያቱም አለ عمود دعوتهم አለ የእነሱ ማለት ነው ጥሪ ምሰሶ እኮ ስለሆነ ነው። الفقري አለ ማለት እዚህ ጋር አስፈላጊ የሆነው ማለት ነው የጥሪያቸው ምሰሶ ስለሆነ ነው። الفقري የሚለው አስፈላጊ የሆነው የጥሪያቸው ማለት ነው ምሰሶ ማለት ነው ስለሆነ ነው አለ። هو እሱ الخروج መውጣት ነው። ይሄ ነው ዋናው ምሰሶ የጥሪያቸው። بهذا التحديد አለ በዚህ ማለት ነው በተገደበ በሆነ ጊዜ መውጣት የጥሪያቸው ዋና አስፈላጊ የሆነው መሰረት ማለት ነው። ወይም ደግሞ ምሰሶ ካልወጣህ አንተ እኔ ከእናንተ ተሽ አንተ ዝም ብለህ ነው የምትባለው። ልብ ካለ ታዲያ ከኛ ብትሆን አትወጣም ነበር። ካልወጣህ አንተ ማለት ነው ሰው አይደለህም ትባላለህ። ግልጽ ነው ያባባል። ከምንም አይቆጥሩህም ካልወጣህ። ስለዚህ የጥሪያቸው ዋና ምሰሶ ወደ ሆነች ሀገር ሂደህ ለ3 ቀን፣ ለ40 ቀን፣ ለ4 ወር፣ ለ4 ዓመት እየተባለ ማለት ነው ይወጣል። ሰውየው ለ4 ወርም ሆኖ ለ4 ዓመት ማለት ነው ወጥቶ ልብ በሉ ሲንከራተት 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 ይቆይና አንድንም ሰው ማለት ነው የሚጠቅመውን ነገር ሳያስተምር ይመለስና እሱ ራሱ ማለት ነው ምንም አያውቅም፣ ለነገሩ ምን ያስተምራልና ተመልሶ ደግሞ ማለት ነው ዱንያን መስራት አይችል፣ ጊዜውን አባከነ። ግልጽ ነው አባባል። ግን የሚገርማችሁ ነገር ደግሞ ሲወጡ ሚስቶቻቸውንና ልጆቻቸውን እያስራቡ፣ ልብ በል፣ ሚስቶቻቸውን ልጆቻቸውን እያስራቡ ማለት ነው ይወጣሉ። ፊት እንደዚህ አይነት ሸሪዓ የለም በዲናችን። يا أيها الذين آمنوا قوا أنفسكم وأهليكم نارا። ራስህን ካዳንክ ከዛ በኋላ ቤተሰብህን ልጠበቅ ግድ ነው፣ ልታድን ግድ ነው። ቤተሰብህን ካስተማርክ በኋላ ራሱ አያስተምሬያቸው የራሳቸው ጉዳይ ብለህ ትተዋለህ፣ አተውም። كفى بالمرء إثما أن يضيع من يقوت የሚል ዘገባ አለ። عند البخاري ኢማም ቡኻሪ የዘገበው የሆነ ዘገባ ልብ በሉ። كفى بالمرء إثما በሰውየው ላይ ወንጀል በመሆኑ በስተኩል በቃ أن يضيع من يقوت የሚቀልበውን የሆነውን አካል አይ ሊቀልበው ግድና ዋጅብ የሆነውን አካል ሊጎዳውና ማለት ነው ሊያሰቃየው ማለት ነው ወንጀለኛ ነው። ስለዚህ ዋጅብ ግድ ነው። አንተ መሰለን እናት አባት፣ እነዚህ ግዴታዎች ናቸው። ልጅ ግዴታ ነው እስከሚያድግ ድረስ ማለት ነው። ግልጽ ነው ያባባል። ከአቅመ አዳም በኋላ ግን አይመለከትም አንተ። ግልጽ ነው ያባባል። እስከዛ ድረስ ግን አቅመ አዳም ደረጃ እስከሚደርስ ድረስ የዛኔ ግድ ነው ባንተ። ተረዳችሁ እና አባባል مروا أولادكم بالصلاة وهم አለ طيب مروا أولادكم بالصلاة لسبع 7 ዓመት በሚሆናቸው ጊዜ ልጆቻችሁን ማለት በሶላት እዘዟቸው። واضربوهم بها بعشر واضربوهم بعشر 10ኛው ዓመት ላይ ደግሞ ምቷቸው። ይሄ ሁሉ ምንድነው? ተርቢያ ማለት ነው። ተርቢያ እና ልጆቻቸውን ጥለው እንደፈለጉ ልጆቻቸው ማለት እየተንከራተቱ ሚስቶቻቸውም እንደዚሁ እየተቸገሩ የሰቢልላህ ብለው ይወጣሉ። ይሄ እንደዚህ አይነት ሸሪዓ የለም። بل إن دعوتهم مبنية على البدع إذ عمود دعوتهم الفقري والخروج بهذا التهديد من كل شهر كما يوم ወር ማለት ነው 3 أيام 3 ቀናት ማንኛውም ወር 3 ቀናት ሁሌ ነው። طيب من كل شهر 3 أيام አለ ከማንኛውም ማለት ነው ወር 3 ቀናቶችን ማለት ነው በመውጣት ላይ ማለት ነው የተገነባ። እንግዲህ የዳዕዋቸው ማለት ዋና ምሰሶ ማን ነው? ከሶስት ማን ነው ከአንድ ወር ማለት ነው 3 ቀናቶችን መውጣት። ወፊ ሰነቲ አለ በአንድ አመት ደግሞ ከአንድ አመት ውስጥ ማለት ነው 40 يوما 40 ቀን ማለት ነው ይወጣል። 40 ቀን እንግዲህ ቤተሰቦች ምን እንደሚያበላ አናውቅም። ወፊል ዑሙሪ አለ ከእድሜህ በሙሉ ደግሞ ማለት ነው እንግዲህ እስከምትሞት ድረስ ባለው በሆነው እድሜህ ውስጥ ደግሞ 4 أشهر 4 ወራቶች ማለት ነው ሊወጣ ግድ ነው። የሚገርማቸው ነገር ሐቂቃ እዛ ደማጅ ያለን ማለት ነው የመን እንደ ድንገት አንድ ጉራጌ አው ስልጤ ከሁለት አንዱ ነው መጣ። ከዛ እዛ ተገናኘንና ተብሊጊ ነበር እሱ። ከዛም በኋላ እዛ ሲገባ ዳዕዋው ሌላ ሆነበት።
ተብሊግዮች ዳዕዋ ሌላ፣ እኛ ጋር ያለው ነገር ሌላ ሲሆንበት ከዛ አንድ ጊዜ አጫወተኝ። አንድ ጊዜ በጣም ስለእነሱ ጉዳይ ጠንቅቆ ያውቃል እና ያልወሰዱበት ወደ ውጭ ሁሉ ራሱ ፓኪስታንም ወስደውኛል ያለ ይመስለኛል ባረሳው፣ ወላሁ አዕለም። እና ከዚያም በኋላ ምን አለኝ ማለት እነሱ አለ ዳዕዋቸው ምንድነው አለ እንደዚህ ቁጭ ብሎ ማስተማር ምናምን የሚባል ነገር የለም። ትወጣለህ 4 ወር ማለት ነው አንተ ከእነሱ ጋር አብረህ ከዞርክ ማለት ነው ፓኪስታን ትሄዳለህ። ፓኪስታን ማለት ነው ሄደህ የምትዘይረው የሆነ ነገር የእነሱ መሻይኾች ምናምን አሉ ትዘይራለህ። ከዛም በኋላ ደንበኛ ዓሊም ሆነህ አንተ ትመለሳለህ አለ። ከዛ በኋላ ሳይማር ማለት ነው 4 ወር በመውጣቱ ደንበኛ ዓሊም ሆኖ ሙፍቲ ሆኖ ይመለሳል ማለት ነው። በል እንደውም አፉን አውጥቶ ማለት ነው ምላሱን አውጥቶ ምን አለኝ እንደውም ምን አይነት አመለካከት ማለት እንደዚህ አይነት አመለካከት እንዳላቸው ነገረኝ። ያም ደግሞ ስዑዲያ ሂደህ ሐጅ ከምታደርግ ፓኪስታን ሂደህ ማለት ነው መሻይኾቻቸውንና እዛ ያሉትን ነገራቶች ማለት ብትጎበኝና ብትዘይር የበለጠ ነው። ይሄን ራሱ ነው ያለኝ። እንደዚህ አይነት አቂዳ እንዳላቸውና አመለካከት እንዳላቸው ነገረኝ። ግልጽ ነው አባባል። እንደዚህ አይነት ዲን ደግሞ መሰረት አልባ የሆነ ዲን እንጂ ማለት ነው ማለት ዲንን ወይም ሸሪዓን መሰረት ያደረገ የሆነ አመለካከትና ጉዞ አይደለም ፈጽሞ። وفي السنة 40 يوما وفي العمر 4 أشهر وفي كل أسبوع አለ በማንኛውም ደግሞ በማንኛውም ሳምንት ውስጥ ደግሞ አለ أسبوع የሚባለው ሳምንት ማለት ነው። جولتان ሁለት ማለት ነው ማለት ጠዋፎችና መሽከርከሮች ማለት ነው። ወይም ደግሞ ማለት ነው መዞር ማለት ነው አለ። ሁለት መዞሮች ወይም ሁለት መዞር አለ። ሁለት ማለት ነው መዞር አለ። አይ ሁለት ቀን በሳምንት ሁለት ቀን ይዞራል። ግልጽ ነው ያባባል ማለት ነው። በሳምንት አንድ ቀን ሁሉ ግን በዛ በአንድ ቀን ውስጥ ማለት ነው ሁለት መዞር አለ። ግልጽ ነው ያባባል። ሁለት መዞር አለ በአንድ ቀን ውስጥ ሁለት መዞር። ኢንሻአላህ ግልጽ ሆነ። جولة في المسجد አለ። جولة አንደኛዋ ማለት ነው እንቅስቃሴና መዞር አለ። في المسجد በመስጂድ ውስጥ ነው አለ። الذي በዚያ تصلي فيه በሱ ውስጥ ማለት በምትሰግድበት በሆነው መስጂድ ውስጥ አንድ እንቅስቃሴ አላቸው አለ። ለዳዕዋ ማለት ነው። ግልጽ ነው ያባባል። والثانية ሁለተኛዋ ደግሞ منتقلة አለ የተዘዋወረችና የተሸጋገረች ወደ ሌላ መስጂድ የተሸጋገረችና የተዘዋወረች ናት አለ። ግልጽ ነው ያባባል። አንደኛው እዛው የተሰገደበት መስጂድ ላይ ማለት ነው እንቅስቃሴ ያደርጋል፣ ዳዕዋዊ የሆነ እንቅስቃሴ። ሁለተኛው እንቅስቃሴ ደግሞ ማለት ነው ከዛ ከተሰገደበት መስጂድ ውጭ ሌላ መስጂድ ላይ ማለት ነው። وفي كل يوم በማንኛውም ደግሞ ቀን ውስጥና ወቅት ውስጥ حلقتان ሁለት ማለት ነው ምን አሉ ሁለት ማለት ክብ ሰርተህ ማለት ውይይት ሹራ አለ። حلقتان حلقة ብሎ ማለት ዙሪያ ክብ ሰርተህ circle ሰርተህ ማለት ነው ውይይት ማድረግ። حلقة አለ حلقة እንዳትሉ حلقة ካልክ ቀለበት ማለት ነው። حلقة ካልክ ደግሞ circle መስራት ማለት ነው። في المسجد አለ የመጀመሪያዋ ማለት ነው حلقة ወይም ደግሞ circle ሰርቶ ውይይት ማድረግ في المسجد الذي በዚያ መስጂድ ውስጥ ነው አለ። تصلي فيه በውስጡ ማለት ነው በሰገድክበት በሆነው መስጂድ ውስጥ ነው። والثانية في البيت አለ ሁለተኛዋ ደግሞ በቤታቸው ውስጥ ነው። የሆነ ቤት ማለት ነው ያበጃሉ እዛ ቤት ውስጥ ነው። ولن يرضوا አለ አይወዱም አለ عن الشخص ሰውየውን ፈጽሞ አይወዱትም አለ إلا ቢሆን እንጂ إذا التزمه እሱን ግጥም አድርጎ የያዘ ቢሆን እንጂ እንደዚህ አይነቱን አካሄዳቸውን ግጥም አድርጎ የያዘ ቢሆን እንጂ አይወዱትም አለ። ግልጽ ነው ያባባል። ولا شك አለ ፈጽሞ ጥርጥር የለም አለው أنه بدعة እሱ ማለት ቢድዓ መሆኑ እንደዚህ አይነቱ አካሄዳቸው ቢድዓ መሆኑ ፈጽሞ ጥርጥር የለውም። ለምን መልእክተኛው صلى الله عليه وعلى آله وسلم ሆነ ባልደረቦቹም እንደዚህ አይነት ተግባር አልፈጸሙም። في الدين አለ በእስልምና ሃይማኖት ውስጥ ቢድዓ መሆኑ شك የሌለበትና ጥርጥር የሌለበት ጉዳይ ነው። ما أنزل الله الله سبحانه وتعالى ያላወረደበት የሆነው ወይም ደግሞ ያላወረደበት የሆነው ነገር ነው። بها በሷ ላይ من سلطان ከማስረጃ الله سبحانه وتعالى ምንም ነገር ያላወረደበት የሆነ ነገር ነው። ማስረጃ የለውም። ስለዚህ የእነሱ ዳዕዋ በቢድዓ የተገነባ ነው ማለት ነው።
وذكرهم بأيام الله።
بأيام الله وذكرهم بأيام الله እኮ ማለት بنعم الله ማለት ነው እኮ ታዲያ أيام የሚለው ማለት ነው ቀን አደረጉት እንዴ? وذكرهم بأيام الله الأيام هو النعم ግልጽ ነው አባባል ጸጋ ማለት ነው። በአላህ سبحانه وتعالى ጸጋ አስታውሳቸው። የሚገርም ነገር ማለት ነው። عجيب ነው። እያንዳንዱ የባጢል ባልተቤት ማለት የሚንጠለጠልበት የሆነን ሹብሃና ብይታ አያጣም። وذكرهم بأيام الله የሚለው أي نعم الله ማለት ነው። በአላህ سبحانه وتعالى ጸጋ አላህ በእነሱ ላይ የዋለውን የሆነውን ጸጋ በማውሳት አስታውሳቸው። ግልጽ ነው አባባል أيام بمعنى النعم نعم። وفي كل أسبوع جولتان أصلا እነሱ وذكرهم بأيام الله ነው እንጃ ማንበብም ራሱ ላይችሉ ይችላሉ። አይደለም ትርጉሙን ሊያውቁ ቀርቶ
አያነቡም። እኔ ብዙ ጊዜ
ለምን በአማርኛ የተተረጎመ ነው ወጥቶ ሰይዱና አቢ ሁረይራ እንዲህ ብሎ ይልሃል ወጥቶ ማለት ነው። እንደዚህ አይነቱ ፋይዳ የለውም። ነስአሉላህ አልዓፊያ። طيب ولا شك أنه بدعة في الدين ما أنزل الله بها من سلطان አለ። الثالث ሶስተኛው ደግሞ ቢድዓቸው ማለት يرون በልቦናቸው ይቆጥራሉ أن الدعوة ልብ በሉ ጥሪ እኮ إلى التوحيد ወደ ተውሂድ መጣራት እኮ تنفير للأمة ህዝቡን ማስበረገግ ነው ብሎ በልቦናቸው ይቆጥራሉ አለ። ይሄ ግልጽና ግልጽ እኔም ራሱ ፊት ለፊት ማለት ነው ሰውየው ጋር ዋናቸው ጋር ማለት ነው ተገናኝተን ያወራንበት አጋጣሚ አለ። ينفر الناس ሰዎችን ማለት ነው ያስበረግጋል። فقال النبي صلى الله عليه وعلى آله وسلم أيها الناس إن منكم منفرين ከእናንተ ውስጥ አስበርጋጊ አለ ብሏል ይልሃል። ማይገናኝ ነገር አምጥቶ ማለት ነው። ግልጽ ነው ያበበ ወደ ተውሂድ መጣራት ማስበርገግ ከሆነ ነብያችሁ ሲል ለምን ተጣሩ? መልእክተኛው ሰለላሁ ዐለይሂ ወዐላ ሊሂ ወሰለም ለምን የመጀመሪያ ጥሪ ያደረጉ? ለምን ተፈረከሰ? ለምን እብድ ተባለ? እዙ ሲባል ነው አይደለም? ኑ ወደ ስነ ምግባር፣ ወደ ጥሩ ስነ ምግባር፣ እንደዚሁም ደግሞ ማለት ነው ኑ ዝምድና ወደ መቀጠል ቢላቸው እብድ ይባል ነበር? አይባልም ነበር። መስሎና አራቢዑ አራተኛው የረውና አሁንም በልቦናቸው ይቋጠራሉ አነ ዳዕወተ ጥሪ እኮ ኢለ ሱነቲ ወደ ሱና ማለት ነው መጣራት ተንፊሩ ሊልኡማ ማህበረሰቡን ማለት ነው የሚያስበረግግ የሆነ ነገር ነው ይላሉ። አልኻሚሱ አምስተኛው ማለት ነው የቁሉ ይላል አለ አሚሩሁም የእነሱ መሪ ይላል ቢልሑደይዳ ሑደይዳ የምትባለው ሀገር ላይ ሑደይዳ ላይ ያስተምሩ ነበር ሼክ መሐመድ አብዱልዋሃብ አልወሳቢዩ ረሂመሁላህ። ቢድዓተን ቢድዓቱን ይላል የእነሱ መሪ አሉ። ይህን እንግዲህ ሑደይዳ ላይ ስላሉ ማለት ነው በግልጽ የተመለከቱት የሆነውን ነገር ነው የሚያወሩት። ቢድዓቱን ቢድዓ እኮ ይላል አሉ ዋና መሪያቸው ተጅመዑ የምትሰበስብ የሆነች ቢድዓ አናሰ ሰዎችን የምትሰበስብ የሆነች ቢድዓ እኮ ኸይሩን በላጭ ናት ሚን ሱነቲን ከሱና የበለጠ በላጭ ናት ትፈሪቁ በይነሁም አይ በሰዎች መካከል ልዩነትን ከምታስከስት ከሆነች ሱና የበለጠ ማለት ሰዎችን የምትሰበስብ የሆነች ቢድዓ በላጭ ናት ይላል። ተረዳችን ነበር ቢድዓን እያስበለጠ ከሱና መልእክተኛው ሰለላሁ ዐለይሂ ወዐላ ወሰለም ምን እያለ ነው? ወሸረ ልኡሙሪ ሙህደሳቱሃ ወኩሉ ሙህደሰትን ቢድዓ ወኩሉ ቢድዓትን ضላላ አላለም እንዴ ሰለላሁ ዐለይሂ ወዐላ ወሰለም። እዚህ ጋር ምን እያለ ነው? በል ከሱና እያስበለጠ መልካም ነው እኮ አይደለም። ቢድዓ መልካም ነው ሌላ ጉዳይ ነው። ከሱና ይበልጣል። ተረዳችን አባባ ነስአሉላህ አልዓፊያ። አላህ እንደው ያ አላህ ያ ረብ አላህ ይጠብቀን። ሙሲባ ነው። አሳዲሱ ስድስተኛው يكنون አለ በልቦናቸው ይደብቃሉ አለ አልዓዳወተ ጥላቻንና ጠላትነትን ሊአህሊ ሱና ለሱና ባልተቤቶች አይ በሱና ባልተቤቶች ላይ ያላቸውን ጠላትነት በልቦናቸው ይደብቃሉ አለ። በጣም ነው የሚጠሉት። ሲያይህ ግን ከላይ ሳቅ ሳቅ ሊልህ ይችላል። ውስጥ ላይ ያላቸው ጥላቻ ግን አይጣል ነው። ነስአሉላህ አልዓፊያ። አሳቢዑ ስድስተኛው ዩዘሂዱነ الناስ ሰዎችን ችልተኛ ያደርጋሉ አለ አኒል ዕልሚ ናፊዒ ጠቃሚ ከሆነ እውቀት ሰዎችን ችልተኛ ያደርጋሉ። መቼም እነሱን ያያቸው የሆነ አካልና የተጠጋቸው አካል ያውቃል ይሄንን ሐቂቃ። ተልሚሐን አለ ማለት አንጸባራቂ በሆነ ሁኔታና አይ በተዘዋዋሪ መልእክት ማለት ወተስሪሐን እንደዚህም ግልጽ በሆነ ሁኔታ ማለት ነው። ሰዎችን ማለት ጋር ጠቃሚ ከሆነ እውቀት ማለት ምን ያደርጋሉ ማለት ችልተኛ ያደርጋሉ። እባክህ ዝም ብሎና ከኛ ጋር ውጣ ይልሃል በጃህል እኔ እኮ ምንም አላውቅም ስትለው ኧረ ዝም በልና ወጥተህ ዝም ብለህ ስትናገር አላህ ያገራልህና ብዙ ነገር ታወራለህ ይልሃል። ቁል ሀዚሂ ሰቢሊ አድዑ ኢለላሂ ዐላ በሲራ እያለ ማለት ነው። አላሁ ስብሓነሁ ወተዓላ መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም እያዘ ሐቂቃ እንደዛ ነው የሚለው። ውጣና ዝም ብለህ ተናገር አላህ እንድትናገር ያደርግሃል ይልሃል። ላ እንደዚህ አይነት ዳዕዋ የለም። አዳዕወቱ ፈላ ቡደ አን ተኩነ ዐላ ዕልም በእውቀት ላይ መሆን ግድ ነው ሐቂቃ። ነስአሉላህ አልዓፊያ። አሳሚኑ ስምንተኛው የረውና አሁንም በልቦናቸው ይቆጥራሉ አለ አነሁ እነሆ ነገር እኮ ላ ነጃተ ፈጽሞ ሰላም ነፃ መውጣት የለም ስኬታማ መሆን የለም ሊናሲ ለሰዎች ኢላ ቢሆን እንጂ አን ጠሪቂህም ከነሱ መንገድ በእነሱ መንገድ አቅጣጫ ቢሆን እንጂ። ወየድሪቡነ ከዚያም ምሳሌ ያደርጋሉ አለ አላ ዛሊከ በዚህ ላይም ደግሞ ያደርጋሉ አለ መሰለን ምሳሌን ያደርጋሉ ቢሰፊነቲ ኑሕ አለ በኑሕ ዓለይሂ ሰላም ሰፊናና መርከብ ማለት ነው ጀልባ ምሳሌ ያደርጋሉ አለ። መን ረኪበ ፊሃ በውስጧ ማለት ነው የተሳፈረ የሆነ አካል ይላሉ ነጃ ሰላም ነፃ ወጥቷል ይላሉ። አይደለም ሰላም ነፃ ወጥቷል አይደል? ወመን ለም የርከብ ሀለከ ወመን ለም የርከብ ያልተሳፈረ የሆነ አካል ደግሞ ሀለከ ጠፍቷል ወድሟል። አዎ ትክክል። ነገር ግን እነሱን የተከተለ የሆነ አካል ወድሟል በተቃራኒ ማለት ነው። ግልጽ ነው ያባባል። አይዋ ነዓም። ወየቁሉነ ይላሉ አለ ኢነ ዳዕወተና የኛ ጥሪ እኮ ይላሉ ከሰፊነቲ ኑሕን እንደ ኑሕ ዓለይሂ ሰላም ማለት ነው ሰፊናና መርከብ ናት። ወቀድ ሰሚዕቱ በእርግጥ ሰምቻለሁኝ አለ ሀዛ ይህንን ጉዳይ አልመተለ ይህንን ምሳሌ በእርግጥ ሰምቻለሁኝ አለ ሚንሁም ከነሱ الأردن አለ واليمن አለ። ኦርዶን የሚባለው ሀገር ላይና የመን ላይ እችን ዳዕዋ ሲያደርጉ ማለት ነው ሰምቻለሁ። التاسع ዘጠነኛው لا يهتمون አለ።